እንኳን ደህና መጣሽ።
እንኳን ደህና አምሮባል።
አመሰግናለኝ። ደህና ነሽ?
አለሁ።
ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን የኔ ምርጣ ምርጦች ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኒዓለም። በጣም ደህና ነኝ። እኔ የምላችሁ ሩታ ድረሽ ማለት ዛሬ ነው እንግዲህ። ሩታዬ ድረሺ፣ ሩታዬ ወዴት ነው ያለሽው ማለት ዛሬ ነው ማለት ነው። እንግዲህ ያው ብዙ ሰዎች የፍቅርንና የአብርሽን መለያየት ብዙዎች አይወዱም አይደግፉም ነበር። እንግዲህ ደግሞ ምንም ማድረግ አይቻልም። ከልባችሁ የምታፈቅሩና የምትወዱ ከሆነ እንደዚህ ነው መጨረሻ የሚሆነው ማለት ነው። ሌላው የምልላችሁ መሰላችሁ ሩታ የት ነው ያለው? ሩታ ዛሬ ተቃጠለች፣ ተንጨረጨረች ማለት ነው። ወይ ሩታ፣ እሷም ዳኒ መርጣ እንደሄደች እሱም ተመልሶ ወደ ፍቅር እና በዚህ አጋጣሚ አንዳንዴ ወንዶችን አፈቅርሃለሁ ብላችሁ የምትጠይቁ ሴቶች መጨረሻችሁ ይሄ ነው የሚሆነው። አያችሁ እንግዲህ አብርሃም እንደዛ ነው። ሩታ ያው አብርሃም አልነበረም ያፈቅራት፣ ሩታ ነበረች የምትወደውና የምታፈቅር የነበረው። ፍቅሯን ተናገረች። ከዛ በኋላ ግን መጨረሻው ይኸው እዚህ ጋ ነው ያለው፣ እዚህ ጋ አለቀ ማለት ነው። አብርሽም ወደሚወዳትና ወደሚያፈቅራት ተመልሶ ወደ ፍቅር ሄዷል ማለት ነው። እና እኔ በእውነት በዚህ ልክ ግን እንደዚህ ይመጣሉ ብዬ አስቤ አላቅም ነበር። በእውነት አብርሽ ግን ሰሞኑን ያው በጣም ተንገላቷል። ያቺ ስኑትራክም መታው ነበረ፣ በጥፊ አቃጥላ ጥላው ነበረ። በቃ እኔ እንጃ ምን እንደምላችሁ አላቅም። እና አብርሽ በጣም ሰውን ወዳጅና ሰውን አክባሪ ነው። እና ያቺ ሮቶ እንደዛ በጥፊ ስመታው መልሶ ድርግም አድርጎ መምታት አቅቶት አይደለም፣ አክብሯት ነው። እና እኔ እንጃ ምን እንደምል ስለ አብርሽ አላቅም። አብርሽ ሰው የሰው ክብር አለው። በቃ ሰውን በጣም ነው የሚያከብረው። ሌላው ቀርቶ የሆነ ማን ሚዲያ ላይ ነው እንኳን ራሱ የአንተን ቪዲዮ እየተቆራረጠ ምናምን ብዙ ሰዎች እንትን ይላሉ። አትቃወሙም ወይ ሲባል አልቃወምም፣ በእኔ ቪዲዮ እና በእኔ ፎቶ ከተጠቀሙ ይስሩ አለ ማለት ነው። እና በጣም ጎበዝ ልጅ እና አስተዋይ ልጅ ነው። ሰው እንዲበረታታ ሰው እንዲያድግ የሚፈልግ ልጅ ነው። እና በዚህ አጋጣሚ አብርሽ ክበርልን እንላለን። ያው እንደፈለግን ብንሰድባችሁ ምን ብንላችሁ ምንም እማትል ልጅ ስለሆንክ ማለት ነው። እና በተረፈ ግን ትንሽ መታገስ ነበረብህ ባይ ነኝ። ባትቸኩል፣ ፍቅር ጋር ለመሄድ ባትቸኩል ጥሩ ነበረ። ግን ያው ብዙ ለምንሃል፣ ወጥተሃል፣ ወርደሃል። የመጨረሻ ትዕግስቴን አትፈታተኙ፣ ሩታን እኔና አንቺ እናውራ እያልካት ነበር። በዚህ በኩል ሩታን ብታሳዝነኝም ግን ደግሞ ተገቢውን ነው ያገኘችው ሩታ ብዬ አስባለሁ። ምክንያቱም እሷ ወደ እነ ዳኒ መሄድ አልነበረባትም። ቤቷን ጥላም መውጣት አልነበረባትም። አንድ ሴት ገና ለገና ባሌ ጥሎ ሄደ ብሎ ቤቱን በትኖ መሄድ የለበትም። አብርሃምና ሩታ አንድ ቤት ነው የሚኖሩት። ሰርጋቸው ተቆርጦ እየተጠበቀ ነበረ። እንግዲህ እንደሚባለው ከሆነ እኔ ግን የአብርሃምና የሩታን ሰርግ በደንብ ነበር የምጠብቀው። ምክንያቱም ቤተሰብ ሁላ ስለገባበት ሽማግሌ ሲታረቁ ምናምን ያን ሁላ ስላየን ይዋሻል ብዬ አላሰብኩም ነበር። ግን እኔ እንጃ ቤተሰብ ራሱ የገባው ለድራማው ድምቀት ነው ወይስ እንዴት ነው? አሁን ላይ ጥርጣሬ ሆኖብኛል። እና በዚህ ልክ ደግሞ አብርሽ እውነት ሩታ ከሩታ ጋር ያለኝ ነገር በቃኝ ብለህ ነው ወደ ፍቅር የሄድከው ወይስ ሩታን ለማናደድ ብለህ ነው? ይሄ ጥያቄ ለአንተ ነው ማለት ነው። ሩታን ለማናደድ ብለህ ፍቅር ጋር ሄደህ ከሆነ ድጋሚ ሌላ ስህተት እንዳሰራ ማለት ነው።
እንዳይቃወምን።
ሌላው እንግዲህ ፉፉ ነው፣ ፋፊ ነው ፉፉ የሚሉት የድሮ የፍቅር ፍቅረኛ ማለት ነው። በጣም ማስጠንቀቂያ እየተናገረ ነበረ። ማስጠንቀቂያ እየሰጠ ነው ለአብርሃም። ሁለታችሁም በጣም ትገርማላችሁ፣ በጣም ታሳፍራላችሁ። በጣም አዝኛለሁ ከውስጤ እንደዛ ተጎድተሽ እኔ ከአንቺ ጋር ቆሜ እዚህ ያደረስኩሽ እንደማለት ነው። እኔ ነበርኩ፣ ዛሬ ግን አንቺ እኔን ጥለሽኝ እንደማለት ነው። አዎ ፍቅር በዛ ሰዓት ማንም ጥሏት አተ ሚዲያ ላይ እንኳን ራሱ ብዙ ሰዎች እያንቋሸሿት፣ ብዙ ሰዎች እንትን እያሏት እሱ ነበረ ወደ ሚዲያው እንኳን ገፋፍቶ ይዟት የመጣና ተጋፍጣ እንድትሰራ ሚዲያ ላይ መልስ እንድትሰጥ ያደረጋት ማለት ነው። እና ፉፉ በዚህ ሰዓት የአብርሃምና የፍቅር አንድ ላይ መሆን በጣም አናዶታል። በጣም ማለት ነው ከሚባለው በላይ በጣም ተናዷል። እኔ እንጃ ቃላት የለኝም ምን ብዬ እንደምናገር። በጣም እየተናደደ ነው በአብርሃም ላይ እየዛተ ማለት ነው የሚናገረው ማለት ነው። ምክንያቱም አብርሃም ከዚህ ቀደም የተናገረውን ሁላችንም ስለ ፍቅር የተናገረውን ሁላችንም እናውቅ ነበረ እና እናውቃለንም ደግሞ በምንም እንትን እንዳሉና ብዙ ነገር ሲል ነበረ አብርሃም ማለት ነው። ዛሬ ያየነው ቪዲዮ ላይ ደግሞ እንግዲህ እንደ አያችሁት ከሆነ በጣም ደስ ብሏቸው እየሳቁ እየተሳሳቁ ደስ የሚል ፈገግታ ነበር የነበራቸው። ምክንያቱም በመሀላቸው ምንም ነገር እንዳልተፈጠረ ነበር እንግዲህ ሲያረጉ የነበረው። አልፋም ተርፋ እንግዲህ እፉዬ ለነገሩ እሱም ባለፈው በህይወትህ ምን አይነት ስጦታ ነው የሚያስደስት ብላ እንኳ ስትጠይቀው የመጀመሪያ ፍቅረኛ የሰጠችኝ ፍቅር የሰጠችኝ ስጦታ ነው ብሎ ነበረ ለማናት ለሩታ ማለት ነው። እና በነገራችን ላይ የመጀመሪያውን ፍቅር አትረሱትም። አዎ እንዴ ለምን ይካዳል? ስለዚህ አብርሃምም የመጀመሪያው ስለሆነች ፍቅር ያው አልረሳትም። አንደኛ ደግሞ ሩታ ስለሆነች አፈቅርሃለሁ ወድሃለሁ ብላ የተናገረችው ያኔ ይሉኝታ የሴት ማክበር ወዷት ሳይሆን የማክበር ስላለ ተቀበላት። ያው ቀስ እያለ እየወደዳት እየወደዳት መጣ ማለት ነው። አፈቀራት ማለት አይቻልም። ያው ቢያፈቅራት ኖሮ ዛሬ አይለያትም፣ ፍቅርንም ብሎ አይሄድም ነበር። እስከ መጨረሻው ብቻውን ችግሩን ይጋፈጥ ነበር ማለት ነው። ግን እሷም ወደ ዳኒ ከሄደች እኔም ወደ ፍቅር እሄዳለሁ ብሎ ወደ ፍቅር ሄደ ማለት ነው። ስለዚህ ሩታ ዛሬ እማከረዮ ዘራፍ እንዴት በዚህ ወጥቶ በዚህ ወርዶ ብትይ አይቻልም። ምክንያቱም ያጠፋሽው አንቺ ነሽ፣ አንቺ ነሽ መጀመሪያ ተነስተሽ ዳኒ ጋር የሄድሽው ማለት ነው። ዳኒ ጋር ባትሄጂ ቤትሽ ተቀምጠሽ ችግርሽን በቤትሽ ብትፈትሺ ጥሩ ነበር ማለት ነው። ከዚህ ቀደም እህቱ የአብርሃም እህት ስታስታርቃችሁ ከአሁን በኋላ ምንም ነገር እንዳታደርጉ፣ የሆነ ነገር ካረጋችሁ የመጨረሻችሁ ነው የሚሆነው፣ በጣም ያስጠላል፣ ጥሩም አይሆንም ብላችሁ ነበር እና ይኸው እንግዲህ ይሄ ነው የሆነው ማለት ነው። በነገራችን ላይ ይመስለኛል ቤተሰቦቹ ራሱ ሩታን የሚወዷት አይመስለኝም። የእሱ ቤተሰቦች የአብርሽ ቤተሰቦች ማለት ነው የሚወዷት አይመስለኝም። ፍቅርን ነው መሰለኝ የሚወዷት እና እንደዛ መሰለኝ ሳስበው ማለት ነው። ምክንያቱም የተንቢ ራሱ ስለነሱ ብዙም አታወራም። አብርሽ ምናምን ሩታ ምናምን ብላ አታወራም። ምንድን ነው እንደዚህ ባለፈው የሆነ ሽቶ ተለቅልቆ ቆራጣ ሹራብ ለብሶ ምናምን መውጣት ስራ ስሩ ምናምን እያለቻቸው ነበረ። ያኔ እንግዲህ እሷ የተናገረችው የሚገባችሁ ልጆች ይገባችኋል ብዬ አስባለሁ። የማይገባችሁ ደግሞ እስከሚገባችሁ ጠብቁ ማለት ነው። እና እንደዛ መሰለኝ እኔ ለማንኛውም።